ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ተከታታዮች፣ ዛሬ አብዛኞቻችሁ በ comment ላይ በጠየቃችሁ መሰረት የጨጓራ ህመምን ባህላዊ ፍቱን መድኃኒት እዚሁ ቪዲዮ ላይ ነግራችኋለሁ። እንደምታውቁት ይሄ የዩቲዩብ ቻናል የተለያዩ ባህላዊ መድኃኒቶችን ለተለያዩ በሽታዎች መድኃኒቶችን በነፃ የምንገልጽበት የዩቲዩብ ቻናል ነው ማለት ነው። ቀጣይ ላይም እንዲነገራችሁ፣ መድኃኒቱን እንዲነገራችሁ የምትፈልጉትን በሽታ እንደዚሁ comment ላይ መጻፍ ትችላላችሁ። ዛሬ ግን በአብዛኞቻችሁ ጥያቄ መሰረት ስለ ጨጓራ በሽታ በአጠቃላይ ምንነቱንና ባህላዊ ፍቱን መድኃኒቱን እዚህ ነግራችኋለሁ። ወደ ቪዲዮ እናምራ። ከሊቅ እስከ ደቂቅ ብዙ ጊዜ ከአንደበታችን የማይለይ የጨጓራ በሽታ ተጠቂ ነዎት። የጨጓራ ባክቴሪያ የባክቴሪያ አባል ሲሆን ወደ ሰውነታችን በመግባት በምግብ ጉዞ መንገድና ጨጓራ ውስጥ መኖር የሚችል ነው። የጨጓራ ባክቴሪያ የሚከተሉት ምልክቶችን ሊያሳይ ይችላል። አንደኛ የሆድ መንፋት፣ ሁለተኛ ግሳ፣ ሶስተኛ የረሃብ ስሜት አለመሰማት፣ አራተኛ ማቅለሽለሽ፣ አምስተኛ ማስመለስ፣ ስድስተኛ ያለ ምክንያት ክብደት መቀነስ ሊታዩ ይችላሉ። በጨጓራ ውስጥ የሚያጋጥም ቁስለት ደግሞ ወደ ከርሳችንና አንጀታችን እንዲፈስ፣ ደሙ እንዲፈስ ሊያደርግ ይችላል። ከባድ የሚባል የጤና ችግርም ሊፈጥር ይችላል። የጨጓራ ባክቴሪያ፣ የጨጓራ አሲድ መርጨት ችግር፣ በአጠቃላይ የጨጓራ ህመም ባህላዊ መፍትሄዎቻቸውን እንደሚከተለው ነግራችኋለሁ። በመጀመሪያ የሚያስፈልጉ ነገሮች፣ አንደኛ የጥቁር አዝሙድ ፍሬ፣ ሁለተኛ የኮረሪማ ፍሬ፣ ሶስተኛ የጤና አዳም ፍሬ፣ አራተኛ የሰሊጥ ፍሬ፣ አምስተኛ የእንስላል ፍሬ፣ ስድስተኛ የፌጦ ፍሬ፣ ሰባተኛ የቆንዶ በርበሬ ፍሬ ናቸው። እነዚህን የቅመም ዝርያዎች ከምግብነት ማጣፈጫ አልፈው ለየቅልም ቢሆኑ እጅግ ፍቱንና ውስብስብ ያሉ ችግሮችን የመፍታት አቅም ያላቸው፣ አሁን ደግሞ በህብረት ሆነው የጨጓራ በሽታን ለማከም በሰፊው የጥበብ ድረገጻችን በኔ ጋባዥነት ብቅ ብሏል። የቅመሙ አዘገጃጀትና አጠቃቀም፣ በቅድሚያ በንጽህና ለየብቻ እንዲደርቁ ማድረግ፣ የደረቀ ከገዛንም ለየብቻ በንጽህና መፍጨት። ከዛ በመቀጠል ንጹህ ሩብ ኪሎ ማር ማዘጋጀት ለስኳር ታማሚዎችም ይሆናል። የስኳሩ መጠኑ ቅመሞቹ ስለሚያቀዘቅዙት አትስጉ። ከላይ ያስቀመጥናቸው የቅመም አይነቶች ግማሽ ግማሽ የስኳር ማንኪያ ከሰባቱም ቅመሞች በመለካት ወደ ተዘጋጀው ሩብ ኪሎ ማር ማቀላቀል። በመቀጠል አንድ ላይ በንጽህና በደንብ አድርገው ማዋሃድ። ይህ የቅመሞች ውህድ ጧት ጧት አንዳንድ የስኳር ማንኪያ በመለካት በባዶ ሆድ መብላት ነው። መድኃኒቱ ከወሰዱ ከአንድ ሰዓት በኋላ የሚስማማውትን ምግብ መመገብ ይችላሉ። ይህ መፍትሄ ልዩ ከመሆኑ የተነሳ በጨጓራ ምክንያት ለአስርት ዓመታት የሚያቃጥሉ ነገሮችን፣ ስጋ፣ ዶሮ ወጥ፣ ስንዴ ነክ መብላት የማይችሉትን ማከም የቻለ ልዩ ውህድ ነው። ፍቱን ነው። መፍትሄውን ተጠቅመው እርስዎ ምስክር ይሁኑ። ውድ የዚህ ዩቲዩብ ቻናል ቤተሰቦች፣ ስለ ሰባቱ ከላይ ስለተዘረዘሩት ቅመማት ሌላና ልዩ ምስጢራቸውን በሌላ ጊዜ የማጋራችሁ ይሆናል። ይህን መልእክት እያንዳንዳችሁ ለአንድ ሰው share አድርጉ። አብዛኛው ሰው በሚባል ሁኔታ በጨጓራ ያልተያዘ የለም፣ በጨጓራ ህመም ማለት ነው። ይህንን ቪዲዮ ለአንድ ሰው share አደረጋችሁ ማለት አንድ የጨጓራ ህመምተኛን አዳናችሁ ማለት ነው። ህይወትን ለመታደግ ንቁ ትውልድ እንፍጠር። መልካምነት ግዴታችን ይሁን። ተፈጥሮን በጥበብ እንቃኛት። የቀደምት አባቶቻችን የጠልሰም እና የተለያዩ መድኃኒቶች ለከባድና ለአስቸጋሪ ዘመናዊ በሽታዎች መፍትሄ ይሆናሉ ማለት ነው። ቀጣይ ላይ በሌላ ቪዲዮ እንገናኛለን። መድኃኒቱ እንዲነገራችሁ የምትፈልጉ በሽታ ካለ ያው እንደተለመደው comment ላይ ጻፉልኝ። ብዙም ሳልቆይ መድኃኒቱን ይዤላችሁ እመጣለሁ። Subscribe አድርጉ፣ ቤተሰብ ሁኑ። መልካም ጊዜ።